ኬንያ በኢንዱስትሪ ከበለጸጉ መካከለኛ ገቢ ካላቸው ሀገራት ጎን መሰለፍ ትልሟን ለማሳካት ስትራቴጂያዊ እቅዶችን ይዛ እየሰራች ትገኛለች። የአምራች ዘርፉን ማነቆ የሆነውን የኃይል አቅርቦት ችግርን ለመፍታትም ብሎም ለሁሉም ዜጋ ለማዳረስ ያላትን ህልም በአውሮፓውያኑ ዘመን አቆጣጠር በ2018 ይፋ በተደረገው የኬንያ የኤሌክትሪክ ኃይል አቅርቦት ስትራቴጂ ላይ ሰፍሯል። ሀገሪቱ በራሷ አቅም ፍላጎትን ማሟላት እስከምትችል ድረስም እንደ ኢትዮጵያ ካሉ ጎረቤት ሀገራት የኃይል አቅርቦቷን በግዢ እየፈጸመች ትገኛለች። ሀገሪቱ በቅርቡ ያጋጠማትን ህዝባዊ ተቃውሞን ተከትሎ የያዘችውን በጀት መቀነሷን ዴይሊ ሜል ዘግቧል። ሀገሪቱ የ2024 እና የ2025 በጀት ላይ 32.5 ሚሊዮን የኬንያ ሺሊንግ ለኤሌክትሪክ መሰረተ ልማት ግንባታና ማስፋፊያ በሚል ይዛ የነበረ ሲሆን፣ በቅርቡ ለህዝብ ተቃውሞ መነሻ የሆነው የግብር ማሻሻያ ውድቅ መደረጉ ተከትሎ የዊሊያም ሩቶ አስተዳደር የ2024 እና የ2025 የበጀት ክለሳ ለማድረግ ተገዷል። ማክሮ ኢኮኖሚዋ እያሳደገች ያለችው የምስራቅ አፍሪካዋ ሀገር ኬንያ ፕሬዝዳንት ዊሊያም ሩቶ ወደ ስልጣን ከመጡ በኋላ ግን ህዝቧን ለተቃውሞ ወደ አደባባይ የሚገፈትሩ ምክንያቶች እየበዙም መስለዋል። በተለይ የኑሮ ውድነት ከብዶናል ያሉ ኬንያውያን በተደጋጋሚ ተቃውሟቸውን ሲያሰሙ ታይተዋል። በዚህ ውስጥ ያለችው ኬንያ ለኤሌክትሪክ መሰረተ ልማት መድባ የነበረው በጀት መቀነስ ወሳኝ በተባለ ፕሮጀክት ላይ ጉዳት የሚያመጣ መሆኑ ተገልጿል። አማራጭ የኃይልና የቴክኖሎጂ ዘርፎች ላይ የኃይል ማስፋፊያ መስመር ግንባታ እንደታቀደው ላይሰሩ ይችላል ተብሏል። ከዚህ ባሻገር ኬንያና ኢትዮጵያ በጋራ በሚሰሩት Eastern Africa Electricity Highway የተሰኘ ፕሮጀክት ላይ ተጽዕኖ እንደሚፈጥር ተገልጿል። ይህ ፕሮጀክት በኢትዮጵያ ኤሌክትሪክ ኃይልና በኬንያ ኤሌክትሪክ Transmission Company 1045 ኪሎ ሜትር 500 ኪሎ ቮልት ከፍተኛ ኃይል ማስተላለፊያ መስመር ለማገናኘት የሚያስችላቸው ነው። ይህ ፕሮጀክት ከወላይታ ሶዶ የሚነሳና ኬንያ ሱስዋ የኃይል ማስተላለፊያ የሚያደርስ እንደሆነ ፕሮጀክቱን አስመልክቶ በተጻፈው ሰነድ ላይ ተመላክቷል። ይህ ፕሮጀክት ላይ ነው እንግዲህ ኬንያ የበጀት ቅነሳ ማድረጓን ተጽዕኖ ሊያደርግባት ይችላል የተባለው። ፕሮጀክቱ ከኬንያ በተጨማሪ የዓለም ባንክ፣ የአፍሪካ ልማት ባንክና የፈረንሳይ ልማት ኤጀንሲ በገንዘብ የሚደግፉት ነው። በእርግጥ ኬንያ ከኢትዮጵያ የኤሌክትሪክ ኃይል ኤክስፖርት በማድረግ ትጠቀማለች። በተለይ ከቅርብ ዓመታት በምስራቅ አፍሪካ አሳሳቢ ድርቅ በመከሰቱ ምክንያት የኬንያ በውሃ ኃይል የምታመነጨው የኤሌክትሪክ መጠን በግድቦች የውሃ መጠን ማነስ ምክንያት የኤሌክትሪክ ኃይል አቅርቦትን ከተለያዩ ሀገራት በየጊዜው ትገዛለች። እንደ አውሮፓውያኑ ዘመን አቆጣጠር በ2023 ከኢትዮጵያ ጨምሮ ከተለያዩ ሀገራት የገዛችው የኤሌክትሪክ መጠን በሰዓት 594.01 ሚሊዮን ኪሎዋት በሰዓት መሆኑን ተመላክቷል። ኬንያ ከተለያዩ ሀገራት ገዛሁት ካለችው የኤሌክትሪክ ኃይል 70% የሚሆነውን የገዛችው ከኢትዮጵያ እንደሆነ ተገልጿል።